ሰላም ጤና ይስጥልን የተከበራችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ አርቲስት ሃጫሉ ሁንዴሳ ነው። እንግዲህ ከአርቲስት ሃጫሉ ሁንዴሳ ጋር አብራችሁን እንድትቆዩ ጋብዛለሁኝ። በመስተንግዶ በኩል ደጀኔ ጉተማ፣ በቴክኒክ ረገድ ሮቤራ ግርማና ዮሚስ ጎንፋ ከኛ ጋር ይቆያሉ። አርቲስት ሃጫሉ ሁንዴሳ እንኳን በሰላም ወደ ስቱዲዮአችን መጣ።
ስለጋበዛችሁኝ አመሰግናለሁ። እንኳን ደህና ቆየኝ ደጀኔ።
በተጨማሪም እንኳን ለታላቁ የእሬቻ በዓል በሰላም አደረሰ እላለሁ።
እንኳን አብሮ አደረሰ።
እንዴት አሳለፍከው በዓሉን?
በጣም በሚገርም ሁኔታ ነው ያሳለፍኩት። በጣም ደስ ይል ነበረ። ያው የዓለም ሕዝብ እንዳየው ነው እንግዲህ ሸገር ላይ ሻሻ ስንል ነው ያለው።
ከሸገር ከዛ ደግሞ ወደ ቢሾፍቱም።
አዎ፣ በማግስቱ ወደ ቢሾፍቱ ነበረ። በጣም ደስ ይላል። Utuma murtuun murtuu inora abbaan horu እንደሚባለው።
ምን ማለት ነው?
ሟርተኛ ቢሟርትም ምንድን ነው በቀጥታ በአማርኛ ትንሽ ክብደት ላይኖረው ይችላል። ሟርተኛው እየሟረተም የሚያረባው ያረባል ወይ ውጤታማ ይሆናል እንደማለት ነው።
ውጤታማ። እስኪ እንግዲህ እሬቻ በዓል በየዓመቱ እንደምታከብር ይታወቃልና የዘንድሮውን ምንድን ነው ልዩ የሚያደርገው ነገር?
የዘንድሮ ልዩ የሚያደርገው ግልጽ ነው። ሆራ ፊንፊኔ almost ከተቋረጠ ከ100 ዓመት በላይ ነው። በነበረው ስርዓት ችግር ማለት ነው። ያን ስርዓት የኦሮሞ ሕዝብ ባደረገው ያልተቋረጠ ትግል ተመልሶ በፊንፊኔ ሆራ ከ130 ዓመት በኋላ፣ I think 130 almost 150 ይሆናል። ከዛ በኋላ እንግዲህ በሆራ ፊንፊኔ ላይ ማክበሩ ነው ለየት የሚያደርገው። ይሄ ደግሞ የትግሉ ውጤት ነው ብዬ ነው የማስበው።
እስኪ አሁን በሚሊዮን ምናልባትም በአፍሪካ በተካሄዱ ፌስቲቫሎች ላይ ብዙ ሕዝብ የተገኘበት ተደርጎ ነበር በዓለም ሚዲያዎች ሲዘገብ የነበረውና በዛን ቀን የነበረውን ድባብ፣ የወጣቶቹ ተሳትፎ፣ የፎሌዎቹ የስነ ስርዓት ማስከበር ሁኔታ እንዴት አየኸው?
እጅግ በጣም disciplined ነው። ያው እንግዲህ ኦሮሞ ከሚታወቅበት አንዱና ዋነኛው ትልቁ ነገር ዲሲፕሊኑ ነው። ምናልባት እዚች ሀገር ላይ ይሄን ነገር አምኖ የመቀበልና ያለመቀበል ችግር ያለባቸው፣ የስነ ልቦና ችግር ያለባቸው ሰዎች ካልሆኑ በስተቀረ እጅግ በጣም ያማረና ጥሩ ዲሲፕሊን የታየበት፣ ሁሉም የኢትዮጵያ ብሔር ብሔረሰቦች የኛ ነው ብለው የሚያከብሩትን በዓል፣ ምክንያቱም በምንኖርባት ኢትዮጵያ ውስጥ እንግዲህ ከ83 ብሔር ብሔረሰቦች በላይ ነው ያሉት። እነዚህ ብሔር ብሔረሰቦች እያንዳንዳቸው የራሳቸው ቋንቋ፣ ባህል፣ እሴት ያላቸው ናቸው። እንግዲህ ምናልባት የታዘብኩት የፎሌውን ተሳትፎና የኦሮሞን ሕዝብ ፍጹም ጨዋነት ሳይሆን አዲስ አበባ ከተማው መላው ማለት ይቻላል ቤቶች በር መዘጋታቸው ነው ትንሽ እኔን ግርታ የፈጠረብኝና ምክንያቱም ኢሬቻ በዋናነት የኦሮሞ ሕዝብ ባህል ቢሆንም የኢትዮጵያ ባህልም ብዬ ነው የማስበውና አዲስ አበባ ውስጥ የሚኖሩት ሕዝቦችም የኢትዮጵያ ብሔር ብሔረሰቦች ወይ ደግሞ ኢትዮጵያውያን ናቸው ብዬ ነው የማስበው። ምናልባት በእልልታ ይቀበሉታል ይሄን ህዝብ በአራቱም አቅጣጫ የሚተመውን ፊንፊኔ ውስጥ ከሚኖረው ኦሮሞ ውጪ። እንግዲህ ይህን በዓል ለመታደም የሚመጣው ኦሮሞ በአራቱም አቅጣጫ በለገጣፎ፣ በቡራዩ፣ በሰበታ፣ በገላን በኩል ነበረ ሲተም የነበረው። ግማሹ ውሃ እያቀበለ ቆሎም እያቀበለ በእልልታ ይቀበለዋል ስል የሆነ ታንክ እየተኮሰ ወይ አዲስ አበባን ለመቆጣጠር ወይ ለመውረር የሚገባ የሆነ የታጠቀ ኃይል ያለ ይመስል ሰው በሩን ዘግቶ ሳይ ትንሽ እዛ ጋ ግርታ ፈጠረብኝ እንጂ ሌላው እንዳልኩ ያማረና ደስ የሚል ምናልባትም ከተጠበቀው በላይ አሪፍ የሆነ በዓል ነው የነበረው። ደስ ይላል። እንግዲህ
ጥሩ ነው። አንዳንድ አካባቢ ላይ በዓሉን የማይወዱ ወይ ደግሞ የበዓሉ በሰላም እንዳይካሄድ አንዳንድ ወገኖች ባናፈሱት ፕሮፓጋንዳ አንዳንድ ቦታ ላይ ግርታ ሊፈጥር ይችላል። ግን በአጠቃላይ ህዝቡ ከየአቅጣጫው እየተመመ የነበረውን በሰላም እያስተናገደ ብሔር ብሔረሰቦች የተሳተፉበት በዓል ነበርና ግን ከዛው ጎን ለጎን የኦሮሚያው ፕሬዚዳንት ሽመልስ አብዲሳ በበዓሉ ዋዜማ ላይ ያደረጉትን ንግግር በተለይ ነፍጠኝነትን በተመለከተ ያነሱትን ነጥብ አንዳንድ ወገኖች ሲያራግቡት ነበርና ያንን እንዴት አየኸው?
ምናልባት ያው እሳቸው የተናገሩትን አይቼው ነበርና ምንም ጥፋት የለበትም። ነፍጠኝነት በመጀመሪያ እንግዲህ ድሮ ልጅ እያለሁ ስድብ ይመስለኝ ነበርና ነፍጠኛ ማለት ምን ማለት ነው ብዬ ስጠይቅ ነፍጠኛ ማለት ጠመንጃ ያዥ ወይ ደግሞ ጠመንጃ ያነገበ ሲጨመርበት በጠመንጃ ሰው የሚያስተዳድር ወይ ደግሞ በኃይል ሰው የሚገዛ እንደማለት ቀጥታ ትርጉሙ ይሄ መሆኑን ከሰማው ጊዜ ጀምሮ ያለኝ አመለካከት ነፍጠኛ ማለት አማራ ይመስለኝ ነበረ ድሮ ማለት ነው። Misunderstanding ነው። ነፍጠኛ ማለት አማራ እንዳልሆነ ግን ነፍጠኝነት እኮ እስከ ዛሬ 2 ዓመት ነው 3 ዓመት ድረስ ነበረ። ኢህአዴግም ነፍጠኛ ነበረ እኮ። TPLF ሰው በሰላማዊ መንገድ ጥያቄውን ሲጠይቅ በኃይል በጠመንጃ ነበር ሲመልስ የነበረው። ያ ነገር ህዝቦችን አስቆጥቶ ህዝብ አስፈላጊውን መስዋዕት ከፍሎ ነው እንግዲህ አሁን አለ የሚባለውን ለውጥ እያካሄደ ያለው ማለት ነው። ስለዚህ እሳቸው ያሉት ምንም የተጨመረበትም የተቀነሰበትም ነገር የለም። አዎ የነፍጠኛው ስርዓት ምናልባትም ይሄ ከሆራ ፊንፊኔ ጋር ተያይዞ የኦሮሞ ህዝብ በአዲስ አበባ ውስጥ ሲኖሩ የነበሩ የኦሮሞ ጎሳዎችን ምናልባት ከ3 ዓመት ከ4 ዓመት በፊት በአንድ single ኤ ላይ ጠቅለል አድርጌ ለመግለጽ እንደሞከርኩት እነ ቱፋሙና፣ የነ አብቹ ጎሳዎች፣ የነ ገላን፣ የነ ያያ ጉለሌ እንዳሉ የተፈናቀሉት በነፍጠኞች ነው፣ በነፍጠኛው ስርዓት ማለት ነው። ስለዚህ ያኔ እንደዛ ያደረጉትን ሆራ ፊንፊኔም የተቋረጠው በነዛ በነፍጠኛው ስርዓት ጊዜ የነበረውን አውስተው ዛሬ ግን ያ ተሰብሮ ኦሮሞ ወደ መጀመሪያው ቄ ድሮ እሬቻን ሲያከብር የነበረበት ቦታ ላይ ለመመለስ ችሏል። ይሄም ደግሞ የሆነው የኦሮሞ ሕዝብ ባደረገው ያልተቋረጠ ትግል መሆኑን የገለጹት። ይሄ ማለት ግን ዛሬ ነፍጠኛ አለ ማለት አይደለም። ማለት የነዛ ነፍጠኛ ስርዓት አራማጆች ዛሬ በህይወት አሉ ማለት አይደለም። በዛን ሰዓት ሰብረውት ነበረ። ይሄ ትውልድ ግን ያን ነገር challenge አድርጎ የአባቶቹን መገፋት መልሶ በቀዬው ላይ ለመመለስ ችሏል የተባለው ይሄ reality የማይቀበል ምናልባት የነዛ የነፍጠኞች royal family ሊሆን ይችላል ወይ ደግሞ የነዛ ነገስታቶች የዘር ግንድ ያለው ለምን አያቶቼ ቅድመ አያቶቼ ተወቀሱብኝ የሚል የስነ ልቦና ችግር ኖሮበት ካላነሳ በስተቀረ አይ ዛሬም እኮ እንደዛ ማድረግ እንችላለን ካለ በዛን ጊዜ የነበሩት ነፍጠኞች ምናልባት በእርዳታ ባገኙት ነፍጥ ያን የኢትዮጵያን ብሔር ብሔረሰቦች ሊሰብሩ ችለው ይሆናል። ዛሬ ግን ነፍጥ በየትኛውም ብሔር ብሔረሰብ እጅ ምናልባትም ወረድ ሲል እረኞች እጅም እንዳለ መዘንጋት የለበትም። ስለዚህ ይሄ ለኔ big deal አይደለም። ያ ተሰብሯል፣ አዎ ተሰብሯል። ካሁን በኋላም ሊመለስ አይችልም። ከተመለሰም ደግሞ ነፍጥ አንግቦ ለመጣ በነፍጥ የሚካሄድበት ጊዜ ላይ ስለተደረሰ ይሄን ያክል እንደ ቅርስም የሚኮራበት ወይ ደግሞ የሚደነፋበትም ነው ብዬ አላስብም። ስለዚህ ያው እሳቸው እንግዲህ ካሉት አንጻር እኔም agree ያደርጋለሁ። ምክንያቱም ያው reality ነው።
ግን እሳቸውም ተሰብረዋል ነው ያሉት። አንተም ያኛውን እየደገምክ ነው። አንዳንድ ነፍጠኞች ነን ብለው ራሳቸውን ወይ ደግሞ የነፍጠኛ ልጅ ነን ብለው የወሰዱ እሬቻ ነፍጠኛችን ሀገር ባያቆያት ኖሮ እሬቻም ዛሬም አታከብሩም የሚል መልእክት ያለውም ጽሁፎችን ስጽፉ ስናገሩም ይሰማል።
እንግዲህ እንደዚህ አይነት የወረዱ ነገሮችን ምናልባት ጊዜ ወስደን ልናወራበት አብሮ መውረድ ነው የሚሆነው። ማልቀስ ይችላሉ፣ ማልቀስ ይችላሉ። ቅድም እንዳልኩ ነፍጡንም እኮ ምናልባት ወይ ራሻ ወይ ፖርቹጋል ናት የምትሰራው። መኩራት ያለባት የነፍጡ ባለቤት የሆነችው ራሻ፣ ክላሽንኮፍን የምትሰራው ራሻ አይደለች? ምናልባት በዛን ጊዜ ነፍጠኞቹ አሁን በዚህን ሰዓት ኋላ ቀር የሚባለውን መሳሪያ ነው የሚታጠቁት። ሌላው የተቀረው ማህበረሰብ በጦርና በጎራዴ ይሆናል እንትን የሚለው። ይሄን ያክል ነፍጡን ያዙት እንጂ ነፍጡን እንደሰሩትም ራስን ማሳመን ይሄ ከመሀይምነት እንትን የመጣ ነው ብዬ ነው የማስበው። ግን ዞሮ ዞሮ አያቶቻችን ልክ ነበሩ። አዎ በኃይል የኢትዮጵያን ብሔር ብሔረሰቦች መጨፍለቃቸው፣ መግደላቸው፣ ማጎሳቆላቸው፣ መስቀላቸው እያንዳንዱ ነገር ትክክል ነበረ ካሉ ምናልባት የጋራችን ናት ብለን የምናስባትን ኢትዮጵያን አደጋ ላይ የሚጥል፣ ከዚህም በፊትም ትክክል ስላልነበሩ አያቶቻቸው ኢትዮጵያ ስትታመስበት የቆየችበት ዋነኛው ምክንያቱም እሱ ስለመሆኑ ያልተገነዘቡና ምናልባት በዚህ ክፍለ ዘመን የማይመጠን አስተሳሰብ ይዞ የሚሄዱ የወረዱ ሰዎች ናቸው ብዬ ነው ማምነው። የኢሬቻን ባህልማ ነፍጠኞቹ አልተመቻቸውም ነበር። ባገኙት opportunity ተጠቅመው የሆነ የሆነ ነገር አድርገው ነበር። ግን አሚን ብለን ስላልተቀበለን፣ የኦሮሞ ሕዝብ አሚን ብሎ ስላልተቀበለ እነሱም እረፍት አላገኙም። ምክንያቱም fight ሲያደርግ ነበር የኦሮሞ ሕዝብ። ያው እንግዲህ ተሰበረ፣ ምንም ማድረግ አይቻልም። የተሰበረውን ለማቃናት አይ እኛ የነፍጠኞች ልጆች ነን በነፍጥ መልሰን እናቃነዋለን ካሉ መሞከር ነው።
ጥሩ። እስኪ እንግዲህ ፖለቲከኛ አይደለህም፣ አርቲስት ነህ።
እያስገደዱን ነው።
እኔም ትንሽ ወደ ጥያቄዎቼ ወደ ፖለቲካ ወሰድኩኝ። እስኪ እንደው ስለዚህ ነፍጠኛ ነገር ብዙውን ጊዜ በአሁኑ ሰዓት ሚዲያውን እያጥለቀለቀ ስለሆነ ነው ይሄን ነገር የማነሳው። ኦሮሞ ትግል በሚያካሄድበት ጊዜ የምለው እኛ የምንታገለው የነፍጠኛውን ስርዓት ነው እንጂ የአማራውን ሕዝብ አይደለም። የህዝባዊ ወያኔ ሓርነት ወያኔን ስርዓት ነው እንጂ የትግራይን ህዝብ አይደለም እያለ በግልጽ እያስቀመጠ እያለ፣ ከዛም አልፎ ደግሞ የተማሪዎች ንቅናቄ በዩኒቨርሲቲ በነበረበት ጊዜ እንዋልልኝ በአንተ እድሜም ባይሆኑም የነፍጠኛ ስርዓት መኖሩን ከአማራ ተወልደው እየተቀበሉ እያለ፣ ብአዴን አሁን አዴፓ የአማራውን ክልል እየገዛ ያለው ብአዴን የነፍጠኛውን ስርዓት ነው የምንታገለው ብሎ እያለ፣ በአሁኑ ሰዓት ስለ ነፍጠኛ ስታነሳ ለምንድን ነው ሁሉ ይዘው ነፍጠኛ ማለት የአማራ ህዝብ እንደማለት አድርገው ወደ በተለይ ምሁራን የሚባሉ ወይ ደግሞ የአማራ ልሂቃን የሚባሉት ወደዛ የሚወስዱት ለምን ይመስልሃል?
ይሄ መጀመሪያ ለአማራ ሕዝብ ካላቸው ንቀት የተነሳ ነው። ራሳቸው የወጡበትን ማህበረሰብ የመናቅ ማለት ከዛ የመነጨ ነው። እነዚህ ሰዎች arrogant ኦች ናቸው። ምንም ማድረግ አትችልም። በምንም አይነት መልኩ ልትመልሳቸውም አትችልም። ምክንያቱም አንዴ mind setup ኣቸው እንደዚህ እንትን ስላለ ምንም ማድረግ አትችልም። ምናልባትም ከነሱ ጋር ልትግባባ የምትችለው እነሱ በሚፈልጉት መንገድ ሊሆን ይችላል። Okay፣ እንጂ ይሄ እኮ ግልጽ ነው። የአማራ ህዝብንና ነፍጥ ምን እንዳደረገው የአማራ ህዝብ እኮ አሁንም እኮ ብትሄድ የሚፈልገው ማአት የሚያስፈልጉት ነገሮች አሉ። በስሙ እንደተነገዱ የትግራይ ህዝብንም ጨምሮ ምናልባት እዚህ መሀል ሀገር ላይ ሆነን እዛ ስላለው society፣ እዛ ስላለው ማህበረሰብ የምንሰማው ነገርና ወደዛ ሄደ ስታይ በጣም የተለያየ ነው የሚሆነው። ግን እንዳልኩህ ነው። እነኚህ ይሄን ነገር በጣም የሚተማመኑበትና promote ማድረግ የሚፈልጉት ሰዎች በጣት ነው የሚቆጠሩት። ያውቁታል ደግሞ እውነታውን ደግሞ ጠንቅቀው ያውቁታል። ቅድም እንዳልኩ ነው፣ መሸከምና ነፍጡን ማስራት ይለያያል በጣም። እነሱ ግን act እያደረጉ ያሉት ልክ ነፍጡን ቤት ቀጥቅጠው እንደሚሰሩት ነገር ነውና በዚህን ዘመን ደግሞ አያስፈልግም፣ በነፍጥ አያስፈልግም። ነፍጠኛነት በዚህ century ማን ነው በዚህ ክፍለ ዘመን አያስፈልግም ስለተባለ እንጂ ሁሉም ተሸካሚ ነው። ስለዚህ ይሄን ያክል የሚያስለቅስም ጉዳይ አልነበረም። እንዳልኩ ነው፣ ከማልቀስ ውጪ የዘለለ ሌላ ዋጋ ነው የሚያስከፍለው። እንዳልከው አንተም እኔ ፖለቲከኛ አይደለሁም፣ አርቲስት ነኝ። ግን አንዳንድ ነገሮች ያው በነገር ላይ ማንም ሰው ከፖለቲካ ውጭ አይደለም። መኖር ራሱ ፖለቲካ ነው። እንደሚገባኝ ደግሞ ስላለው ነባራዊ ሁኔታ የማወቅ የ generation ግዴታ ነውና የኔ ትውልድ አሁን ባለው ለውጥ ውስጥ ከፍተኛውን አስተዋጽኦ ያደረገ እነ ቄሮ እነ ቀሬ የኔ ትውልድ ናቸው። ስለዚህ እያንዳንዱ በእኔ ትውልድ ውስጥ ያለ ሰው የነቃ አመለካከት ስላለው detail ባወራም እንደ እንትን እንዳይቆጠር ለማለት ፈልጌ ነው። ታጀቢ።
ጥሩ፣ እንግዲህ ለውጡን ያመጣው እንግዲህ የኔ ትውልድ ቄሮ ነው ብለሃል። ሌሎች አካላት ደግሞ አይ ይሄ ቄሮ የሚባል አሸባሪ ነው እስከ አንዳንዴ አልሸባብም እስከ ማለት ነው የሚደርሱት። ወደ አንተው ልመለስ እስኪ፣ ወደ አርቲስት ሃጫሉ።
ከኔ ጋር አልነበርንም እንዴ?
ወደ አንተ ጉዳይ ማለት ነው። እና ድምፁ ጠፍቷል ነው የሚባለው። እንደገና ደግሞ በፊት ለፊት ወደዚህ ወጥቶ ከመናገር በፌስቡክ ላይ ነው፣ በፌስቡክ ፔጁ ላይ ብዙ ነገር ይጽፋል እየተባለ ነው። እና ድምፅን አጥፍተህ በፌስቡክ ነው የምትናገረው፣ በዛ በኩል ነው communicate የምታደርገው ወይስ ድምፅ ለምን ጠፋ?
ያሳዝናል። እንኳን አሁን አይደለም ያኔም በፌስቡክ እንትን አላልኩም። Actually እኔ ፌስቡክ አልጠቀምም ስል በስሜ almost በጣም ብዙ ፌስቡኮች አሉ። በዚህ አጋጣሚ እንደውም እድሉን ስለሰጠኝ አመሰግናለሁ። በተለይ አንድ አርቲስት ሃጫሉ ሁንዴሳ ቦንሳ የሚል አለ። እንትኑም active አይደለሁም እኔ ፌስቡክ ላይ፣ even ለማዘጋቱ እንኳን attention አልሰጠውም። ምክንያቱም ብዙ ጊዜ እኔ ፌስቡክ ላይ እንትን ስለማልከታተል ማለት ነው። የለኝም ማለት ትችላለህ ፌስቡክ። እና ፌስቡክ እንኳን ቢኖረኝ እኔ እንደዚህ አላወራም ፌስቡክ ላይ። እኔ የማወራው አንድ በዘፈን ነው፣ ሁለት ደግሞ በጣም ረገጥ አድርጌ ካወራው እንደዚህ እድሉን ሳገኝ interview ላይ ነው እንጂ አርጌውም አላቅምም አላረግም ፌስቡክ ላይ። በነገራችሁ ላይ ምናልባት እኔ በሙያዬ ለእኔ respect ያላችሁ ሰዎች እኔ በፌስቡክ ላይ ምንም አይነት ጽሁፍ እንደማልጽፍና ጽፌም እንደማላቅ፣ ካደረግኩም ደግሞ ምናልባት አንድ hijack የተደረገብኝ ፌስቡክ ነበረ። በዛ ላይ አልፎ አልፎ እንጂ እንደዚህ አብዛኛዎቹ ያውቃሉ፣ ግን ያው እንደዛም ሆኖ ያው የማሳሳት እድሉ የሰፋ ነው። እኔ መስያቸው አብረውት የሚያወሩ በጣም ብዙ ሰዎች አሉ። ግን እኔ አይደለሁም ለማለት ነው። ጠፋህ ላልከኝ አልጠፋውም። የጠፉትም እየገቡ አይደል እንዴ? ስለ ምናልባት ከሚዲያው ላይ ነው። አዎ ሙዚቃውን እየሰራው ነው። ግን ያለው ነባራዊ ሁኔታ የኦሮሞ society ፖለቲካ ከዛሬ 2 ዓመት በፊትና አሁን ያለው አንድ አይደለም። እኛ ደግሞ personally እኔ ስሰራ የነበረው የኦሮሞን ሕዝብ እንደ ኦሮሞ ሲያጠቃ የነበረ አንድ አካል ነበረ። ያ አካል አሁን ያለበትን ሁላችንም እናውቃለን። በተወሰነ መልኩ አሁን የኦሮሞ ልጆች ናቸው ስልጣን ላይ ያሉት። ይሄ ማለት ደግሞ የኦሮሞ ልጆች ሆኖ ደግሞ ተቃዋሚ ጎራ የለም ማለት አይደለም። በእነሱ መሀል ላይ ያለውን የማስተዳደርና የመቃወም ሁኔታ በደንብ ለመረዳት ጊዜ ይጠይቃል። እያንዳንዱን ነገር ለማየት ያክል ነው ትንሽ ጠፋ ያለው ለዛ ነው።
ሃጫሉ ለኦሮሞ እንጂ ለኢትዮጵያ ምንም አላበረከተም ሙዚቃን በተመለከተ የሚሉም ተቺዎች አሉ። ምን ትላለህ?
ኢትዮጵያ የቷ ናት? ከኦሮሞ ውጭ ኢትዮጵያ አለች እንዴ? እንደውም እንደኔ
ምናልባት አማርኛ ለማለት ነው።
ያ ነገር እኔን አያስማማኝማ። ችግሩ ያ እኮ ነው። ምክንያቱም ከኦሮሞ በላይ ለኔ ኢትዮጵያ የለም፣ አሁንም ጭምር ማለት ነው። ስለ እኩልነት የሚሰብክ፣ ስለ ሰው መብት አይደለም፣ ስለ እንስሶች፣ ስለ ምንድን ነው እጽዋቶች መብት እንኳን ሕግ ደንግጎ በዛ የሚተዳደር ህዝብ፣ የኢትዮጵያ majority ው ህዝብ ኦሮሞ ካልክ ኢትዮጵያ አልክ ማለት ነው። እስቲ ኦሮሞ የሚባለውን society ወጣ አድርገውና ኢትዮጵያን ፈልጋት የለችም እኮ። ስለዚህ ይሄ የደላሎች እንትን ነው እንጂ ውሸታሞች ናቸው ኢትዮጵያ ኢትዮጵያ የሚሉትም እኮ። ምናልባት ጠለቅ ብለህ እንትን ስትለው ኢትዮጵያን የሚያውቃት ወይ በክፍለ ከተማ ወይ በመንደር ውስጥ ነው የሚያውቃት እኮ። ይሄ እኔ ብዙም አስጨንቆኝም አያውቅም፣ ወደፊትም አያስጨንቀኝም።
እንግዲህ እስኪ ከዚህ በፊት ከሰራሃቸው ሙዚቃዎች አንዱ በተለይ ህዝባዊ ወያኔ ሓርነት ትግራይ ስልጣን ላይ በነበረበት ጊዜ ለአራት ኪሎ እኛ ነን የምንቀርበው ብለህ ነበር እና ያንን አንተን ቃለ መጠይቅ ለማድረግ እድል አላገኘሁኝም። አሁንስ እንዴት ታስባለህ? ሁለተኛ ነገር ደግሞ ከዚህ ጋር በተያያዘም ሃጫሉ እና ሌሎች የኦሮሞ ብሔረተኞች ባለጊዜ ነን ይላሉ የሚል ነገርም እነሳል። አንተ ምን ትላለህ?
የኛ ችግር ነው እንጂ እኮ ለአራት ኪሎ የዛሬ 100 ዓመትም እኛ ነበርን ቅርብ፣ የዛሬ 27 ዓመትም እኛ ነበርን ቅርብ። ያው የኛው ችግር ነው። እዛ ስንኝ ላይ ለማለት የሞከርኩት በኦሮሞ ሕዝብ ላይ ጦር የሚያዘምተው፣ በኦሮሞ ሕዝብ ላይ ሞትን የሚፈርደው፣ እስርን የሚፈርደው፣ የሚያዘው አራት ኪሎ የተቀመጠ አካል ነውና ይሄ አራት ኪሎ የሚባለው location የት ነው? በዙሪያው ያለው ምንድን ነው ብለህ ስታስብ ከዚህ ከአራት ኪሎ አካባቢ ማለትም ከአብቹ፣ ከዚህ ከአምቦ፣ ከሸነን፣ ከነገላን፣ እነ ጅዳ የ6 ወር የእግር ጉዞ አድርገው ነው ፈረሶቻቸውን እዛ ሄደው አድዋን ነጻ ያወጡትና አድዋን የከተመውን ጣሊያንን ከዚህ ከአራት ኪሎ አካባቢ ማለት ከአራት ኪሎ ዙሪያ ፈረስ አስነስቶ ሄዶ ድባቅ የመታ ጀግና 4 ኪሎን የመቆጣጠር አቅም አለው ወይ ብለህ ስታስብ ወይ ደግሞ ከ4 ኪሎ በምን ያህል ርቀት ላይ ይገኛል ብለህ ስታስብ ያው ግልጽ ነው። የመጨረሻው የሰው ልጅ መስዋዕት ሞት ነው። ይህን ግጥም በምጽፍበት ወቅት የኦሮሞ ሕዝብ ከ8 ወር ነፍሰ ጡር እስከ 6 ዓመት ህጻን ልጅ እየገበረ ነበር። ስለዚህ ይሄ ሞት በጣም exercise ካደረገው ያው በኃይልም ቢሆን 4 ኪሎን ሄዶ የመያዝ አቅም እንዳለው ልምዱም እንዳለው ስለገባኝ ተነስ ነው ያልኩት። አሁንም እደግምላለሁ፣ ለ4 ኪሎ እኛ ነን ቅርብ። ስለዚህ 4 ኪሎ ውስጥ ማንም ይኑር ማን የኦሮሞን ሕዝብ መብት የማያስጠብቅ፣ የኦሮሞን ሕዝብ የሚጋፋ፣ የኦሮሞን ስነ ልቦና የሚጫን አካል አይኖርም 4 ኪሎ ውስጥ። ስለዚህ ምክንያቱም ለ4 ኪሎ ቅርብ ስለሆነ ያኔ እንደዛ ማለት ነበረብኝ ብያለሁ። አሁንም 4 ኪሎ ካሁን በኋላ ቁጭ ብሎ አሁን ያልኩትን የሚያደርግ አካል ካለ አሁንም ቅርብ ነው፣ always ቅርብ ነው ማለት ነው።
ሌላው በሌላው መድረክ ላይ ጠቅላይ ሚኒስትሩም የኦሮሚያ ፕሬዝዳንት አቶ ለማ መገርሳ በነበሩበት መድረክ ላይ ይሄ ተከላከሉልን፣ አሳርፉ ሌላውን ወገን፣ ካልሆነ ቄሮ ጠራለሁ ብለህ ነበር። ያኔ ያስተላለፍከው መልእክት ስራ ላይ ውሏል ወይ ወይንስ ብዙም የሚቀሩ ነገሮች አሉ?
ያኔ ይገርምሃል በትኩሱ ነበርና ዶክተር አብይም ዶክተር ለማም በጣም ያስጨበጨቡበት ጊዜ ነበረ። ያጨበጨበው ዘመዱም ባዕዱም ነበረ። እኔ ግን ያኔ እንግዳ በመጣበት ሰዓት እንዴት እነኝህን ሰዎች ይናገራል ብሎ አሁን እነሱን የሚቃወምም የሚደግፈውም ነቅፎኝ ነበር ያኔ። እኔ እነሱን disrespect ለማድረግም አልነበረም፣ ግን እዛ መድረክ ላይ እኔ በምጠራበት ሰዓት ሞያሌ ላይ አንድ family አልቋል። በሀረርጌ ወደ ሚኤሶን ነው የት አካባቢ ሰው እየተገደለ ነበርና ያቺን ስንኝ በመጨረሻው ሰዓት ነው ያስገባሁት። እንደውም ወደ ሚሊኒየም አዳራሽ እየመጣሁ "Nurraa dhoowwi yaa Lammaa, nurraa dhoowwi yaa Abiyyi, nurraa dhoowwaa yaa biyyaa yookaan qeerroottaniyyaa" ድግሱ በጦፈበት ሰዓት፣ ቲፎዞ በጣም በሰከረበት ሰዓት፣ የሚገርመው ነገር ይሄ ልጅ እንደውም ከአስመራ ነው ኦነግ ግጥም የሚልክለት ብሎ ያለ አካልም አለና ያን ጊዜም እንደሚታወቀው በተለይ በምስራቅ በኩል ኦሮሞ ምን ሲደረግ እንደነበረ የሚታወቅበት ጊዜ ነው። አሁንም አለ፣ እነሱም አይክዱትም። ግን ምንድነው ሀገሪቷ በሽግግር ላይ ናት በሚል ምክንያት በነገር ላይ የሰው ልጅ በስነ ልቦና ነው ባሪያ የሚሆነው። የኦሮሞ ሕዝብ ከበፊቱ አሁን በስነ ልቦናው እንደ ጉልበተኛ ነኝ ብሎ እንኳን ሳያሳይ ጉልበተኝነቱን እያሳየ ነው፣ ባለተራ ነው ብለው ይበሉ እንጂ አሁን personally የአሸናፊነት ስነ ልቦና ይሰማኛል። Personally majority ኦሮሞም እንደዛ አይነት ስሜት እንዲሰማው ነው የምፈልገው። የበታችነት ነው ሰው የሚጎዳው፣ የሚያስለቅሰውም የበታችነት ነው እንጂ አሸንፊያለሁ ብሎ ማሰብ ዝም ብለን ደግሞ አለ ቁማር አይደለም ያሸነፍነው፣ ህይወት ገብሮ ነው ኦሮሞ ያሸነፈው ነፍሰ ጡር። ይሄን detail ማውራት አስፈላጊ አይደለም እና ከልክለዋል አልከለከሉም፣ ሁላችንም የምናውቀው ነገር ነው። እንግዲህ አሁኑን ደግሞ ማንን ነው ከማን ላይ ከልክሉልን የምንለው ቸገረን።
የፍንፍኔ ጉዳይ አለመመለስ እና ሌሎች እነኚህ ጸረ ኦሮሞ አካላት እያቆጠቆጡ መምጣት ነገር አንዳንድ ጊዜ ስጋትም የመደቀን ሁኔታ ይታያል። ወጣቶቹ የሞቱለትም ዓላማ አለመመለሱ እነኛ ነገሮችስ እስከ መቼ የሚባል ነገር አለ እና እዛ ላይ ምንድን ነው የምትለው?
ኦሮሞን ሊተናኮሉ የሚፈልጉ ሰዎች ከምን ተነስተው ነው? ከስነ ልቦና ችግር ተነስተው ነው፣ ሌላ ምንም አይደለም። እና ምናልባትም ይሄ ሳይሆን አንተ ያልከው ይሄ የወሎ ከሚሴው ጉዳይ እሱ ያሳስባል። እሱን መንግስት በህግ አግባብ ምን ማድረግ እንዳለበት፣ ምክንያቱም እዛ አካባቢ ላይ ያው በነፍጥ ነው እየተፋለመ ያለው። የወሎ ከሚሴ ኦሮሞ ደግሞ በ geographical አቀማመጡ በአማራ ክልል ስር ያለ ነው። የኦሮሞ ዞን ይሁን እንጂ ያን የፌዴራል መንግስት ወይ ሀገሪቷን እየመራ ያለው መንግስት በህግ አግባብ እንዴት ያን ህዝብ ደህንነቱ ተጠብቆ መኖር እንዳለበት ማድረግ ያለበት ኃላፊነቱ የእሱ ነው። ይሄን ምክንያቱም ይሄ ነገር ስር ከሰደደ በዛ አካባቢ ያሉ የኦሮሞ ጎሳዎች እዚህ መሀል ሀገር ያለው ኦሮሞ ዝም የማይልበት ሁኔታ ይፈጠርና ምናልባትም ሌላ ነገር ውስጥ ሊገባ ስለሚችል መንግስት ይሄ ለወሎ ኦሮሞዎች ብሎ ሳይሆን ለራሱም ሲል ነው እንትን ማለት ያለበት። እነሱ ያውቁታል ብዬ ገምታለሁ። ግን እዛ አካባቢ ላይ ያለው የኦሮሞ የወሎ ኦሮሞ እንደሰማኸው ነው፣ ራሱን የመከላከል ብቃት አለው። ግን ቢሆንም የዛ ዳፋ መሀል ሀገር ላይ ምን ሊከስት፣ መሀል ሀገር ላይ ምን ሊያመጣ ይችላል ብሎ ማሰቡ ደግሞ ተገቢ ነው። ሌላው እዚህ አዲስ አበባ ውስጥ ለሆራ ፊንፊኔ የተቀመጠ የመሰረት ድንጋይን የስነ ልቦና ችግር ያለባቸው የማይረባ ነገር አድርገዋል። ይሄንም እንግዲህ ወደፊት በነገር ላይ ምናልባት አሁን ያለው መንግስት እንደው እየጣረ ያለው ይመስለኛል። እንደኔ አመለካከት ያው ቀላሉ ነገር በኃይል ሰውን ማስተዳደር ነው። እቺ ሀገር ደግሞ exercise ያደረገችው በኃይል ነው። Even እኮ አሁን እንደዚህ በተገኘችው መብት መብታቸውን መጠቀም ያቃታቸው አካሎች እኮ ዱላን exercise ያደረጉ ሰዎች ናቸውና በዛ አግባብ እንጂ መዳኘትን የማይፈልጉ ፍጹም። ለዛ ነው እኮ እንደ ቢጫ ወባ ዘሎ የሰው ጭንቅላት ላይ የሚወጡት ምንም ባልተፈጠረ። መብት ማለት አንተ የሰው መብት አክብረህ የራስን መብት ማስከበር ማለት እንጂ ገና ለገና ለውጥ መጣ ብለህ መብት ተሰጠኝ ብለህ አላፊ አግዳሚው ላይ ዘለ ጭንቅላት ላይ የምትወጣ ከሆነ የራስህን መብት እስከየት እንደሆነ አለማወቅና የሰው መብት እስከየት እንደሆነ አለማወቅ የመነጨ ነው። እነኝም እንግዲህ በሂደት ምናልባት
እዚህ ላይ ሃጫሉ ምንድን ነው የምነሳው መሰለም፣ በተለይ በአንተ ያንተ ትውልድ የሆኑት ቄሮዎች የተሰውለት የፍንፍኔ ጉዳይ አለ። የአፋን ኦሮሞ ብሔራዊ ቋንቋ ጎን ለጎን መስራት ጉዳይ አለ እና ሌሎች ጉዳዮችም አሉ። እነኚህ አንኳር አንኳር የሆኑ ነገሮችም አልተመለሱም በአሁኑ ሰዓት ይባላል። በዛ ደግሞ ትተቻለህ። በቃ ሃጫሉ ነጻነታችንን ተቀዳጅተናል። በተለይ ደግሞ አዲሱን መንግስት ስለምደግፍ የእኛን ብሶት የእኛን ያነሳናቸውን ለሞትንላቸውን ጉዳዮች ረስቶብናል ነው የምሉት።
እነማን ናቸው ነው አሁን እዚህ ጋር ደጁ ምን አለ መሰለ፣ ይሄን ነገር እንኳን በጣም big deal አድርጌው አስቤ አላቅም ነበረ። ግን ምናልባት ያው ተተርጉሞ ቢሰሙት አሪፍ ነው። Bilisoomne miti ብዬ መጠየቅና bilisoomneerra ማለት ይለያያል። ካልኩም ደግሞ ችግር የለውም። ከመሬት ተነስቼ አይደለም ያልኩት። እኔ ነፃ ወጥተናል እንዴ ብዬ ነው የጠየቅኩት። ሚሊኒየም አዳራሽ ላይ ያኔ እነ አደማሩን እነ አሊ ሸቦ ከረጅም ዓመት በኋላ ወደ ሀገር ቤት ሲመለሱ እነሱን ለመቀበል ሚሊኒየም አዳራሽ ተጋብዤ ነበር እና እዛ perform ሳረግ እዛ አካባቢ ያለውን audience ያው በመሀል ስጠይቃቸው አዎ አሉኝ። ወዲያው አጫሉ እና አብይን ስለሚደግፍ እነ ለማን ስለሚደግፍ ነፃ ወጣን አለ። እንደውም መኪና ስለተገዛለት በቃ ትግሉን ጨረሰ ምናምን የሆነ ገዴቢቱ የሆነ ወሬ ሰምቼ ነበረ።
በቅርቡ እዚሁ ፊንፊኔ ከተማ ውስጥ የግድያ ይሁን የድብደባ ሙከራ የተቃጣበት ሁኔታ በቪዲዮ አይቻልም። ያ ምን ያክል እውነት ነው? ምንድን ነው እስኪ ሁኔታው?
አዎ፣ ዝም ብሎ ነው በቃ የሆኑ የሆኑ ነገሮች ናቸውና ያጋጥሙኛል። አልፎ አልፎ መስታወት አውርጄ ሲሄድ ይሳደባሉ። ቅድም መጀመሪያ ላይ ልገልጽልህ እንዳሰብኩት ማለት ነው። መብታቸውን ጠንቅቀው የማያውቁ ደግሞ የሰው መብት እስኬት እንደሆነ የማያውቁ ግለሰቦች ናቸውና ይሄ የመጀመሪያ ጊዜ አይደለም፣ በጣም ለአምስተኛ ጊዜ ነው አዲስ አበባ ውስጥ። አብዛኛውን አልፌ ነው ትቼ ነው ማልፈው። አንዳንዴ ደግሞ ያው ትንሽ
ለምንድን ነው አንተ ላይ የሚያነጣጥሩት? እንደገና ደግሞ ያንተ ደህንነት አሁን ባለው ሁኔታ አያሰጋህም ወይስ እንዴት?
መቼም አያሰጋኝም። እኔ መቼም አያሰጋኝም። መስጋትም አልፈልግም ሲጀመር። ምክንያቱም ማንም እንደ ሰው ነፃ ሆኖ ነው የተፈጠረው ብዬ ነው ማምነውና እኔ የሰው መብት ምነካ ወይ ደግሞ የመንካት ሱስ ቢኖርብኝ ነው የምሰጋው። መብቴን ሊጋፋኝ የሚመጣ አካል ሊኖር ይችላል ወይ ላይኖር ይችላል ብዬ እንደዚህ አይነት አስተሳሰብም በአእምሮዬ ማሰብም አልፈልግም። ምክንያቱም even ልጆች እንኳን አብረውኝ መሄድ ምናምን ሲፈልጉ እኔ ምንም እኔ ሰው ለመጉዳት አይደለም ከቤት የምወጣው፣ ወይ ደግሞ የጎዳሁት ሰው አለ ወይ ደግሞ የጎዳሁት አካል አለ ብዬ በአእምሮዬ ውስጥ እንደዛ አይነት አስተሳሰብ ስለሌለኝ ነፃ ሰው ነኝ ብዬ ነው የማስበው። ምናልባት እኔ አርቲስት ነኝ። በሙያዬ የማስተላልፈው ነገር ወይ አሁን እንዳንተ እንደ አጋጣሚ ሆኖ በሚዲያ ቀርቤ interview ስደረግ የምናገራቸው ነገሮች የማይመቸው አካል እንዴት ሀሳብ እንደሚሰጠኝ ምናልባት የሚዲያ የሚከታተል ከሆነ ከዛሬ ጀምሮ እነግረዋለሁ። አይ አጫሉ ዘፈንህን ሰምቻለሁ፣ ቋንቋውን ባልሰማን ግጥሙ ሲተረጎምልኝ እዚች እዚች ቦታ ያልካት ነገር ጥሩ አይደለችም፣ እንደዚህ በነገር ላይ የሚሉም ሰዎች አሉ። እባክህ interview ን ሰምተን እኮ እንዲህ እንዲህ ያልካት ነገር አልተመቸችንም፣ እንወድሃለን፣ እንደዚህ ባትል ኖሮ የሚሉህ አሉ። እንደዛም ነው ማለት የሚችለው። ይሄ እንደ ስቴዲየም ገብቶ ማዶና ወዲህ ማዶ ቁጭ ብሎ እንደ መሰዳደብ ጎዳና ላይ የሚሞክር ከሆነ ምናልባት እሱ ከገመተው በላይ አጸፋው ሊሆን ስለሚችል እንደዛ ማድረግ እንደማይችል እነግረዋለሁ ማለት ነው፣ እንደዚህ personally። ምክንያቱም እንዳልኩ የሰው መብት ለመንካት ወይ ደግሞ የሰው መብት ላይ እስካላል እኔ ሽማግሌ ስር ነው ያደግኩት። ሽማግሌ ነው ያሳደገኝ። በጣም ጠንቅቄ አውቃለሁ። Safuu ማለት shame ማለት ነው። ባለጌ ደግሞ ሲመጣ እንዴት መመለስ እንዳለብኝም ነው ነግረውኝ ያሳደጉኝ ቤተሰቦቼና ለባለጌ እድል አልሰጥም እኔ።
ሰኞ ዕለት የሆነውም ይሄ ነው። ከዚህም በፊት የሆነውም ይሄ ነው። ከረጅም ፌርማታ እንደው ዝም ብሎ አሁን ያሉኝን መልሼ ማለት ደግሞ ራስን መስደብ ስለሚሆን በተደጋጋሚ ሲሉኝ እንግዲህ ሄጄ መንገድ ዘግቼ ህግ ቦታ እንድንሄድ ነበረ ከመኪና ላይ ላወርዳቸው ያልኩት። ያው እንደሚባለውም አይደለም፣ ደበደቡት ምናምን።
አልተጎዳህም ማለት?
ኧረ መጎዳት አይደለም።
አለኩኝ።
ሊሆንም አይችልም። ያ ከሆነማ መልሱ ከባድ ነው የሚሆነው እና ስለዚህ ህግ ቦታ ሄደናል። ልጆቹም ጥፋታቸውን አምነው ስህተቱ የኛ ነው ብለው ታርመዋል። ያው እንግዲህ ወደፊትም የሚያጋጥመን ከሆነ እንደዚህ እንዲታረሙ እያደረግን ማለፍ ነው።
ጥሩ ነው እንግዲህ ሃጫሉ፣ እንግዲህ ጊዜ ሊወስነን ነው። እኔ ያለኝን ብዬ ያለው አንተም እንግዲህ ቀረኝ የምትለው ነገር እንደው አንድ 2 ደቂቃ ልስጥህና ፕሮግራማችንን በዚህ ብናጠቃልል።
አዎ፣ ኦኤምኤኖች በርቱ፣ ያለው ነገር አሪፍ ነው። እንግዲህ አንድ ሁለት ሶስት ሚዲያ ነው ያለችን። ጥሩ እየተሰራ ነው። እንደው በዛ ቢል በሌላ ቋንቋም more ሌላው በደንብ አድርጎ እንዲረዳ የዚህ society ትልቅነት፣ ዲሲፕሊኑን፣ እያንዳንዱን ነገር ሚዲያ ትልቅ ሚና ስለሚጫወት ያው ኦኤምኤን እንግዲህ አሁን አይደለም አውቀው፣ እኔ ገና North America ላይ ገና ሲመሰረት ጀምሮ ነው ማልቀው። በዚህ እንትኑ ራሱን እንትን ብሎ እስካሁን በመቆየቱም በጣም ነው ደስ የሚለኝ። በርቱ እንግዲህ ሌላ ምን እንላለን? Cheers ነው።
እናመሰግናለን ሃጫሉ፣ እዚህ ስቱዲዮ ድረስ መጥተህ ሰፊ ማብራሪያ ስለሰጠን በፖለቲካውም በ art ኡም ያው ሁለገብ ስለሆንክ።
አመሰግናለሁ። እስቲ ዝም ብዬ ያው ወደፊት ካበረታታኸኝ እንዴት ነው የራሴን ፓርቲ ላቋቁም እንዴ?
ወንበር
ውሸቴን ነው፣ ውሸቴን።
ጋዜጠኛ ሆነ የኔ ወንበር እንዳትወስድ እና እናመሰግናለን።
እኔም በጣም ነው የማመሰግነው በእውነት።
እና እዚህ ድረስ መጥተህ እንግዲህ አድማጮቻችን ከታዋቂው አርቲስት ከሃጫሉ ሁንዴሳ ጋር ያደረግነውን ቆይታ በዚህ ቋጭተናል። ሮቤራ ግርማና ዮሚስ ጎንፋ ከኔ ጋር ነበሩ፣ በቴክኒኩ ረገድ ማለት ነው። በማስተናገድ በመስተንግዶ በኩል ደጀኔ ጉተማ ነበርኩኝ። በሌላ ዝግጅት እንገናኛለን። በጣም እናመሰግናለን። ደህና ቆዩን። አመሰግናለሁ ሃጫሉ።
Thank you.